የሕዝብ እንደራሴዎች ምክር ቤት እንደ ኢትዮጵያ ሰብአዊ መብት ኮሚሽንና የኢትዮጵያ ሕዝብ እንባ ጠባቂ ተቋምን ከመሳሰሉት የዴሞክራሲ ተቋማት የሚቀርቡ ሪፖርቶችን እንዲሁም ተቋማቱ ያሳለፏቸውን ሕጋዊ ውሳኔዎች የማጣራት፣ የማስፈጸምና ተጠያቂነትን የማረጋገጥ ኃላፊነት እንዳለበት ተገለጸ። ይህንን የገለጹት የምክር ቤቱ አፈ ጉባኤ ታገሰ ጫፎ ሲሆኑ የዴሞክራሲ ተቋማቱን ጨምሮ የፌዴራል ዋና ኦዲተርና የመገናኛ ብዙኃን የማሻሻያ የለውጥ ስራዎችን የተመለከተ የምክክር መድረክም በምክር ቤቱ አዘጋጅነት በቢሾፍቱ እየተካሄደ ይገኛል። ከትላንት ጀምሮ ለ2 ቀናት ይቆያል በተባለው ምክክር ላይ አፈጉባኤው ታገሰ ጫፎ የዴሞክራሲ ስርዓትን በህግ ስርዓት ውስጥ ለመገንባት በጥላቻ ንግግርና ሀሰተኛ መረጃ ስርጭት ላይ ከተጀመረው የ2015 በጀት ዓመት ጀምሮ ጠንካራ ቁጥጥር ይደረጋል ብለዋል። በመድረኩ ከዴሞክራሲ ተቋማቱ የቀረቡ የአስፈጻሚ አካላት ገለልተኛ አለመሆንና የቁጥጥር ማነስ ተግዳሮቶችን አንስተውም ገለልተኛ የሆነ ዘላቂ የዴሞክራሲ ተቋም መገንባት አስፈላጊ መሆኑን በመጥቀስ ተቋማቱን በአሰራር፣ በሰው ኃይልና ቴክኖሎጂ ማጎልበት ያሻል ብለዋል። የተቋማቱን እንቅስቃሴ ከማሳወቅ አኳያም መገናኛ ብዙኃን ኃላፊነት እንዳለባቸው በመጠቆም ይህም የሕዝቡን ጥያቄ ለመመለስ ያስችላል ማለታቸውን የዘገበው ኢዜአ ነው። በትምህርት ዘርፍ የተሰማሩ ባለሙያዎች እውቀታቸው በወረቀት ብቻ ሳይሆን በተግባር የሚመዘን ሊሆን እንደሚገባ ተጠቁሟል። የትምህርት ሚኒስቴር ለተቋሙ አመራሮችና ሰራተኞች በተቋማዊ ስነ ምግባርና ተያያዥ ጉዳዮች ላይ ስልጠና እየሰጠ ባለበት ወቅት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት ዘርፉን ብቃት ባለው የሰው ኃይል ለመገንባት በትኩረት እንደሚሰራ ተናግረዋል። ዘርፉን በበቃ የሰው ኃይል ለመገንባት ከሚሰራው ስራ ጎን ለጎን ሰራተኛው የሚሰራበትን መስሪያ ቤት የሚወድ፣ ከሚሰራበት መስሪያ ቤት ጋር የተገናኙ ስራዎችን አክብሮ የሚሰራ ሊሆን ይገባል ያሉ ሲሆን የትምህርት ዘርፉን ለመምራት በሙያ ብቻ ሳይሆን በአስተሳሰብም መብቃት እንደሚያሻም ገልጸዋል። ባለፉት 11 ወራት ለህዳሴ ግድብ ግንባታ የሚውል 984 ሚሊዮን 700 ሺህ ብር በላይ መሰብሰቡ ተነግሯል። ገቢው ከሐምሌ 1 ቀን 2013 ዓ.ም እስከ ግንቦት 30 ቀን 2014 ዓ.ም የተሰበሰበ እንደሆነ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ተናግሯል። ይኸው ገንዘብ ከሀገር ውስጥና ከዲያስፖራ ቦንድ ሽያጭ፣ ከ8100 አጭር የጽሁፍ መልእክት፣ ከህዳሴው ግድብ ዋንጫና ከልዩ ልዩ ገቢዎች የተሰበሰበ መሆኑን ያሳወቀው ጽሕፈት ቤቱ ከሀገር ውስጥ ቦንድ ሽያጭና ስጦታ ከ558 ሚሊዮን 991 ሺህ ብር በላይ ተገኝቷል ነው ያለው። ከውጭ ሀገር ዲያስፖራ ቦንድ ሽያጭና ስጦታ ከ257 ሚሊዮን 940 ሺህ ብር በላይ እንዲሁም ከ8100 አጭር የጽሁፍ መልእክት 153 ሚሊዮን 532 ሺህ ብር መሰብሰቡንም ጠቅሷል። የህዳሴ ግድብ ግንባታ ከተጀመረ ጀምሮ እስካሁን ድረስ ከተለያዩ ተሳትፎች ለግድቡ ግንባታ 16 ቢሊዮን 713 ሚሊዮን 716 ሺህ ብር መሰብሰቡንም የማስተባበሪያ ጽሕፈት ቤቱን አጣቅሶ የዘገበው ኢቢሲ ነው። ኢትዮ ኢንጂነሪንግ ግሩፕ ከካርበን ልቀት ነፃ የሆኑና ነዳጅ የማይጠቀሙ የኤሌክትሪክ ተሽከርካሪዎችን ለማምረት ውጥን መያዙን አስታወቀ። ግሩፑ ይህን ያስታወቀው ትላንት የመከላከያ ሚኒስትሩና የቦርድ ሰብሳቢው ዶክተር አብርሃም በላይ፣ የትራንስፖርትና የሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስና ሌሎች የሚመለከታቸው ተቋማት ኃላፊዎች በተገኙበት የሰራቸውን ዘመናዊ ሀገር አቋራጭ አውቶቡሶች ለፐብሊክ ሰርቪስ ትራንስፖርት አገልግሎት ባስረከበበት ወቅት ነው። በዚሁም ጊዜ የምርቶችን ጥራት በማሳደግ በዓለም አቀፍ ደረጃ ተወዳዳሪ መሆን እንደሚገባ የመከላከያ ሚኒስትሩና የቦርድ ሰብሳቢው ዶክተር አብርሃም በላይ መናገራቸውን ሰምተናል። ትላንት የተረከባቸው አውቶቡሶች ከፍተኛ የፈረስ ጉልበት ያላቸው፣ 45 ሰው የሚይዙና በቂ የሆነ የእቃ መጫኛ እንዲሁም የመጸዳጃና የማቀዝቀዣ ክፍል ያላቸው እንደሆነ የገለጸው የፐብሊክ ሰርቪስ ትራንስፖርት አገልግሎት ተሽከርካሪዎቹ ሙሉ በሙሉ artificial intelligence system የሚጠቀሙ መሆናቸውን በማህበራዊ ትስስር ገጹ አስታውቋል። በተያያዘ በኤሌክትሪክ የሚሰሩ አውቶቡሶችንና አነስተኛ ተሽከርካሪዎችን ለማስፋፋት እቅድ ተይዞ እየተሰራ ስለመሆኑ የትራንስፖርት ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ በኢትዮጵያ ስላለው የኤሌክትሪክ ተሽከርካሪዎችና የገበያ ሁኔታቸውን ከዶዳይ ግሩፕ የስራ ኃላፊዎች ጋር ውይይት አድርገዋል። በዚያም ወቅት ኢትዮጵያ አረንጓዴና ዘላቂ የትራንስፖርት አማራጭ ስርዓቶችን ጥቅም በማዋል እንደምታበረታታ፣ ይህንንም ለማረጋገጥ በስትራቴጂና ፖሊሲዋ ላይ በግልጽ ስለማስቀመጧ ተነስቷል። ከግሉ ዘርፍ ባለሀብቶች ጋር በመሆን የተለያዩ ማበረታቻዎችን በማመቻቸት የኤሌክትሪክ ተሽከርካሪዎችን በስፋት ወደ ገበያው ለማስገባት እየሰራ ነው ያሉት ሚኒስትሯ፣ በ10 ዓመት የልማት እቅድም በሺዎች የሚቆጠሩ በኤሌክትሪክ የሚሰሩ አውቶቡሶችንና አነስተኛ ተሽከርካሪዎችን ወደ ስራ ለማስገባት እቅድ መያዙን ሚኒስትሩ አስታውቀዋል።